ህይወት ማለት እርስ በራሳችን መማማር አይደል? ራሳችንን ይቅር ማለት መቻል አለብን። ስህተት የማይሰራ ሰው የለም። ሁሉ ነገር ግን ልክ አለ።
ምን ያንተ ልጅ ነው ብለሽ ነው ምለሽ ነው የምታስረጅኝ ከዚህ በኋላ?
ተረጋጋ መጀመሪያ።
ወላጅ ይቀጣል፣ ወላጅ ይናገራል፣ ወላጅ ይናደዳል፣ የፈለገ ነገር ያደርጋል። የከሰርነውን ጥፋታችንን ማዳን፣ በጥፋት ላይ ጥፋት እንዳንሰራ መጠንከር መቻል አለብን። መልእክታችን አንድ አይነት ሆኖ ንግግራችን ከውስጣችን የሚወጣው ግን አወጣጡ ልጆቻችንን እንዲናቁና እንዲከበሩ ያደርጋል። የዛሬ ባለታሪኮቻችን ሁለት ልጆችና እናታቸው በጣም የደስታ ቀናቸው ነው ይሄ ቀን። ለምን ብለን የጠየቅን እንደሆነ ለእናት የትዳር አጋሯ፣ ለልጆች ደግሞ የሚወዱት አባታቸው ከአሜሪካ ሊገባ ነው። እነዚህ ልጆች እንግዲህ ለወራቶች የናፈቁት አባታቸው አሁን ግን እስከ ወዲያኛው ላይለያዩ እየመጣ ነው። አባታቸው እየመጣ ያለው እዚህ ሊቀር አይደለም፣ ወይንም አገሩ ሊቀር አይደለም። እየመጣ ያለው ምን ሊያደርግ ነው? ሚስቱን ልጆቹን ጠቅልሎ ወደ አሜሪካ ይዞ ሊሄድ ነው የሚመጣ ያለው። እንግዲህ ጠቅልሎ ይዟቸው ከመሄዱ በፊት የምናያቸው በጣም ብዙ ነገሮች አሉ በ process ውስጥ። ነገር ግን አባት በዚህ ቀን ከአሜሪካ ሊመጣ ነውና ልጆች ከእናታቸው ጋር አስፈላጊውን ዝግጅት ሁሉ አድርገው ወደ አየር ማረፊያ ሄደው የሚቀበሉበት ሰዓት በጉጉት እየጠበቁ ነው። የዛን ቀን አባት የያዘው የኤምሬትስን flight ስለነበረ ዱባይ እንደገባ ደወለላቸው። ስለዚህ በእኛ ሀገር አቆጣጠር ከቀኑ 8 ሰዓት አካባቢ ይገባል በተባለው ሰዓት ላይ ልጆች አባታቸውን ለመቀበል ወደ አየር ማረፊያ ሄዱ። በጣም ተደስተዋል። የጓጉለት፣ የናፈቁት፣ ሊያዩት ብዙ ነገር የጠበቁለት አባታቸው ወደ ሀገሩ በሰላም ገባ። ይህ ቤተሰብ እናት፣ አባትና ሁለት ልጆች አንድ ላይ ሆነው ተገናኙ። ተነፋፍቀዋል። ብዙ የሚያወሩት ነገር አለ። ብዙ የጓጉለት ነገር አለ። ብዙ የጠበቁት ነገር አለ። እንግዲህ ታሪካቸው የሚጀምረው እዚህ ጋር ነው። አባትና እናት የሚከባበሩ የሚዋደዱ ባልና ሚስቶች ናቸው። እህትና ወንድም ደግሞ ወንዱ ታላቅ ነው፣ ሴቷ ታናሽ ነች። እጅግ በጣም ይስማማሉ። ይህ ቤተሰብ ሰላማዊ ቤተሰብ ነው። የናፈቁት ቀን ደርሶ ያቺ ቀን አባት ከልጆቹ ጋርና ከሚስቱ ጋር ካሳለፈ በኋላ እንግዲህ ለምንድን ነው የመጣው ብለናል። ጠቅልሎ ይዟቸው ሊሄድ ነው። ልጆቹ አሜሪካ ለመሄድ በጣም ጓጉተዋል። እናት ብዙ ነገር አስተካክላለች። ስራዋን፣ ቤታቸውን፣ ቤት ውስጥ መኪና አላቸው፣ መኪናቸውን፣ እያንዳንዱ ነገር ተሽጧል። የተሸጠው እንዴት ነው? እነሱ ሊሄዱ ሲሉ ወይንም ደግሞ እነሱ ከሄዱ በኋላ የሚረካከቡት እቃ አለ። እስከዛ ድረስ ግን ቤቱን ይኖሩበታል፣ መኪናውንም ይጠቀሙበታል። እነሱ ወደ ውጭ ከሄዱ በኋላ የገዙት ሰዎች እነዛን ንብረቶቻቸውን እንዲሰበስቡ በስነ ስርዓት በውልና ማስረጃ ተዋውለው ገንዘብ ተቀባብለዋል። ከዚህ በኋላ አባት የመጣው ወራቶች የሚፈጁ process አለ። ልጆቹን ለመውሰድ ግን ኤምባሲ ገብተው ቪዛቸውን ለመውሰድ አባትየው ይዟቸው ሊሄድ ነው የመጣው። ሁሉን ነገር እሱ ማድረግ ያለበትን ነገር አጠናቆ ነው የመጣው ብለናል። ግን የቀረችዋን ነገር አገሩ ላይ ሆኖ ለማድረግ ወስኗል። ስለዚህ ይሄ አባት አንድ የቀረውና የተጠየቀ የነበረው ነገር ምንድን ነው? መጨረሻ ላይ ዲኤንኤ አስመርምር፣ ልጆቹ የአንተ መሆናቸውን መታወቅ አለበት። Normal process ኡ ላይ ያለ ነገር ነው። ኤምባሲው የጠየቀውን ዲኤንኤ አባት ከመምጣቱ በፊት ልጁ ከኢትዮጵያ ሰጠ ለኤምባሲው፣ አባትየው ደግሞ እዛ ያለበት ሀገር ሰጥቶ ነበር። አሁን የሚጠብቁት ምንድን ነው? የዲኤንኤውን ውጤትና ከዛ በኋላ ገብተው ቪዛቸውን ተቀብለው መውጣት ነው፣ interview አድርገው። በዚህ መሀል ግን አባትየው ያልተጠበቀ ነገር አወቀ። ሴቷ ልጅ አዎ ዲኤንኤያቸው አንድ አይነት ነው ወይንም match አድርጓል፣ ልጅህ ናት ተባለ። ወንዱ ግን የአንተ ልጅ አይደለም ተባለ። ይህቺ ነገር ከመጣች በኋላ ምንድን ነው ማለት ነው? አባት ወንድ ልጁን ወደ ውጭ መውሰድ አይችልም። ምክንያቱም biologically የእሱ ልጅ ሆኖ አልተገኘም። ያሳደገው ልጁ ነው። ልጁም የሚያውቀው እሱ አባቱ እንደሆነ ነው። ሚስት፣ ባልና ልጆች የጓጉት አንድ ላይ ለመኖር ነው ውጭ ሀገር ሄደው። ይሄ ቤተሰብ ግን ይህቺ የዲኤንኤ ውጤት ከመጣች በኋላ እጅግ በጣም ተበጠበጠ። ሰላማቸውን አጡ። ሰላማቸውን አጥተው ግን በስተመጨረሻ ከነዚህ አራት የቤተሰቡ አባላት መካከል የአንድ ሰው ህይወት አለፈ። እንግዲህ ሲጀምር የተመለከትነው ነገር በደስታ አባታቸው መጥቶ በደስታ አንድ ላይ ተገናኝተው አባት ልጆቹንና ሚስቱን ለመውሰድ ለአመታት ለፍቷል። አንድ አመት ሙሉ ተለይቷቸው አያውቅም። እየመጣ የሚያያቸው አባት ነው። ይሄዳል።
የተወሰኑ ወራቶች ይቆያል። የዓመት ያክል እንኳን ልዩነት የላቸውም። በጣም ነው ልጆቹን የሚወደው፣ በጣም ነው ሚስቱን የሚወደው። አሁን በቃኝ ብሎ ቤተሰቡንና ልጆቹን ጠቅልሎ ይዞ ሊሄድ ሲል ድንገት ባላሰቡት ሁኔታ የዚህ ቤተሰብ ታሪክ ቀጥ ብሎ ሲሄድ የነበረው ወደ ጨለማ ውስጥ ገብተዋል። እጅግ በጣም አሳዛኝ በሆነ ሁኔታ የአንድ ሰው ሕይወት አልፏል። ታዲያ ከነዚህ አራት ሰዎች መካከል የማን ሕይወት አለፈ? የሴቷ ልጅ፣ የወንዱ ልጅ፣ የእናት ወይስ የአባት የሚለውን እንዲሁም ደግሞ በምን አይነት ሁኔታ ፖሊስ እዚህ ቤት ውስጥ ተገኘ የሚለውን ሙሉውን ታሪኩን ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ሰላም የስለ ሕይወት ፕሮግራም ተከታታዮቻችን፣ ስለ ሕይወት ቲቪ በየሳምንቱ በዚህ ሰዓት ይዞላችሁ የሚቀርበው ፕሮግራማችን አሁን ይጀምራል። ስለ ሕይወት ፍርድ የተሰጠባቸውን እውነተኛ የወንጀል ታሪኮችን ለእናንተ ለተመልካቾች በድራማ መልክ እያቀናበርን ይዘን የምንቀርበው ፕሮግራም ይሆናል። የዛሬውን ፕሮግራም ይዤላችሁ የቀረብኩት እኔ ብስራት ገመቹ ነኝ። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። እናመሰግናለን። አባት እንግዲህ ከውጭ ሀገር ከመጣ በኋላ ብዙ የደስታ ቀናትን አሳልፈዋል። በአንዱ ቀን ግን እናት ልጆቿን ይዛ ከቤት ወጥታለች። ወደምትሄድበት ጉዳይ ነበራት። ትምህርት የላቸውም ልጆቹ። የዛን ቀን ጊዜ አሳልፈው ወደ ቤት ይመጣሉ። አባትየው ግን እቤት ነው ያለው። የተበታተነ ወረቀት አለ ጠረጴዛው ላይ። አባትየው ፊቱ ተቀይሯል። በጣም ተናዷል። እናትየዋን ገና ከልጆቹ ጋር እንደገባች ቁጭ ብለው እንዲነጋገሩ ጠየቃት። ግን ምን አደረገ? የቤት ሰራተኛዋን ጠየቃትና ልጆቹን አንቺ ጋ ያዥልኝ አላት። ልጆቹ ደነገጡ። የአባታቸው ፊት ተቀያይሯል። እንደዚህ ሆኖ አይተው አያውቁም። የቤት ሰራተኛዋም ደንግጣለች፣ ረዳታቸው ማለት ነው። ፍጹም ይሄ ደስተኛ የነበረው፣ ትላንትና በጣም ሰላማዊ የነበረው፣ ጠዋት ቻው ተባብለው ሲለያዩ ወደ የሚሄዱበት አባትየውም እናትየውም ልጆቹም ሰላማዊ የነበሩት ሰዎች አሁን ድንገት አባትየው ፊቱ ተቀያይሮ በጣም ደንግጠዋል። ምን ሆነው ነው ብሎ ለማናገር እንኳን እስከሚፈሩ ድረስ። ተቀመጪ አላት። ቁጭ ብለው ማውራት ሲጀምሩ ግን መናገር ጀመረ። እናትየው ምን እንደምታስብ፣ ምን እንደምትናገር፣ እውነት ነው ውሸት፣ በእውኔ ነው በህልሜ እስከሚባል ድረስ አይነት ነው ድንጋጤ የደነገጠችው። ጥያቄ ጠይቃታል። ምን ማለት ነው ብላ ነገረችው። ይሄ ወንዱ ልጅ የኔ አይደለም ማለት፣ ይሄ ወንድ ልጅ አባቱ አይደለሁም እኔ ሲላት መልሷ ምን ማለት ነው ብሎ ነው። ወረቀቱን ሰጥቶ አሳያት። ዲኤንኤው match አላረገም፣ ይሄ ልጅ ከኔ አላረገዝሽውም ማለት። እናት የምትናገረው ነገር የላትም። ቃላት ማውጣት ነው ያቃታት ካፏ። ከዛ በኋላስ አንድ ጥያቄ ነበር ደጋግሞ የሚጠይቃት። መነጋገር ከጀመሩበት ጀምሮ ማውራት እስከሚያቆሙበት ሰዓት ግን ሰዓታት ሄደዋል። ይጠይቃታል ይጠይቃታል፣ የምትናገረው ነገር የላትም። ምን ማለት ነው ብቻ ነው መልሷ። አባት የሚጠይቀው አንድ ጥያቄ የዚህ ልጅ አባት ማን ነው? የእሱ ልጅ ካልሆነ የህፃኑ አባት ማን ነው ብሎ ነበር የሚጠይቃት። እናትየው መልስ የላትም። እናትየው የምትናገረው ነገር የላትም። ከዚህ በኋላ አባት ምን አደረገ? ማንም የቤተሰቡ አባል ወደሱ እንዳይመጡ አደረገና በተለምዶ ትልቁ መኝታ ቤት የምንለው ወይም የእናትና የአባት መኝታ ቤት የምንለው ወደዛ ክፍል ሄደ። የእሱና የሚስቱ መኝታ ቤት ማለት ነው። ከዛ በኋላስ ሚስት ደግሞ ሴቷ ልጃቸው ጋር መኝታ ቤት ገባች። እዚህ ጋር እንግዲህ ልብ ማለት ያለብን አባት መጀመሪያ ሲጀምሩ የተጠነቀቀው ነገር ምንድን ነው? ልጆቹ እንዳይሰሙ አንቺ ይዘሽልኝ ሂጂ ብሎ የሰጣት የቤት ሰራተኛ ግን አባት እንደተጠነቀቀው አላደረገችም። ምን እያደረገች ነው? ተደብቃ የሚነጋገሩትን እየሰማች ነው። ሁሉ ነገር ገብቷታል። የተነጋገሩበትን ሰምታለች፣ የተከራከሩትን ነገር ሰምታለች። ወንዱ ልጅ አባትየው እንደማይወልደው፣ ወንዱን ልጅ አባት ወደ አሜሪካ ይዞ መሄድ እንደማይችል፣ ሴቷን ብቻ ይዞ እንደሚሄድ ብዙ የተከራከሩትን ነገር እንግዲህ ሰዓታት ነው ብለናል። ይህች የቤት ሰራተኛ ቆማ ስታዳምጥ ነበር። አባት የፈራው ነገር ሊደርስ ነው ማለት ነው። ከዚህ በኋላ ምንድን ነው የሆነው? አባትየው ወደ ክፍሉ፣ እናትየውም ወደ ሴቷ መኝታ ቤት ከገቡ በኋላ የቤት ሰራተኛዋ መጣች። ልጆቹ ህፃናቶች ናቸው፣ ታዳጊዎች ናቸው። እጇን እያውለበለበች ጉድ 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 ብላ ቁጭ ብላ የምትነግራቸው ነገር ግን ህፃን ልጅ ሊሰማው እንደማይገባ አልገባትም። ምን አለችው ለወንዱ? ይሄ ሰውዬ አባትህ አይደለም፣ የእሷ ብቻ አባት ነው አለችው። ቀጥሎስ አስረዳችው ምን እንደሆነ ለዛ ለህፃን ልጅ በሱ አይምሮ ሊሰማው የማይገባው። ይሄ ልጅ ጓጉቷል። ይሄ ልጅ በጣም አሜሪካ ለመሄድ ፈልጓል። ለጓደኞቹ ለሰፈሮቹ ልጆች ሁሉ ነግሯል። ስለዚህ የእሱ ዓለም እስከሚጨልም ድረስ ሁሉን ነገር ነገረችው። ለምን ነገረችው? እሷ ናት የምታውቀው። ሴቷን ልጅ ግን አንቺ አባትሽ ነው አለቻት። አንቺ እንደዚህ ነው፣ አንቺ ትሄጃለሽ፣ አንቺ ከአባትሽ ጋር አትለይም፣ አንተ ግን ይሄ ነው አባት የለህም እያለች እሷም ልክ ባልና ሚስቱ የተነጋገሩትን ለዚህ ለልጅ ለአይምሮ በማይመጥን ሁኔታ ነገረችው። ከዚህ በኋላ ምን ተፈጠረ? አባት እዛው መኝታ ቤት ተኛ። እናት ከሴት ልጇ ጋር ተኛች። ወንድ ልጅም በመኝታ ቤቱ ገብቶ ተኛ። የዚህ ቤተሰብ የዛች የጭቅጭቅ ቀን መሽቶ በዚህ ሁኔታ አለቀ ማለት ነው። ከዚህ በኋላ ነው እንግዲህ ጠዋት ሲነጋ ታሪክ የተቀየረው። ጠዋት ሲነጋ ምን ተፈጠረ ያለን እንደሆነ አባት በጠዋት ለማንም ሳይናገር ልብሱን ይዞ እቃውን ጠቅልሎ ማንም ሰው አላየውም፣ ሻንጣውን ይዞ ፓስፖርቱን ይዞ ከቤት ወጣ። የተሰናበተው ሰው የለም። የት እንደሄደ ያወቀ ሰው የለም። ምን እያደረገ እንደሆነ ያወቀ የገመተ የለም። ከቤቱ ሲወጣም በምን መንገድ ነው የወጣው? ማን ነው በር ከፍቶ ያስወጣው? ማንም አያውቅም፣ የለም። እናት ስትነሳ አባት አለመኖሩን አየች። በቃ ከሌለ እኛ ቁርሳችንን እንብላ፣ ቁርስ አቅርቢ ያለቻት የቤት ሰራተኛዋን። የቤት ሰራተኛዋ ቁርስ አቀራረበች። እናት በጣም በጣም ተጎድታለች፣ ውስጧ ደንግጣለች። የምትናገረው ነገር የላትም። ልጆቹን ጥሪያቸው ቁርስ እንብላ ተባለ። ከዚህ በኋላ እንግዲህ ሲጠሩ ልጆቹ ሴቷ መጣች፣ ወንዱ ልጅ ግን አልመጣም። ወንዱ ልጅ በሩ ተከፈተ። ማነው? የቤት ሰራተኛዋ ሂጂና ክፈች የተባለችው። ከፍታ ስትገባ ግን እጅግ በጣም ያልጠበቀችው ለማመን የከበዳት ነገር ፊት ለፊቷ ተመለከተች። ወንዱ ልጅ በሕይወት የለም። እንዴ! አባት በሌሊት የወጣው ወንድ ልጁን ገሎ ነው? አባት በሌሊት ማንም ሳያየው ገና ሳይነጋ በስንት ሰዓት እንደወጣ የሚያውቅ የለም። ግን በግምት በጠዋት ነው የወጣው፣ በሌሊት ነው የወጣው እና እናትየዋን ስለተናደደባት የልጁን ሕይወት አጥፍቶ ወጣ። ይሄ የማን ጥያቄ ነበር? የጎረቤት ድረሱልን ተብሎ የተጠሩት ፖሊሶች እንዲሁም ደግሞ አስከሬኑን ወደ ምርመራ ጣቢያ የወሰዱት ሰዎች ጭምር የሁሉም ሰው ግምት ነው። አባት ደብዛው የለም። ሰዎች ህፃኑ ልጅ አስከሬን እንዲመረመር ባለሙያዎች ከወሰዱት በኋላ ቀጥሎ ያለው ነገር ግን እጅግ በጣም አስፈሪና አስደንጋጭ ነው ማለት ነው። ከዚህ በኋላ የምንመለከተው እንግዲህ አባትና እናት ከልጆቻቸው ጋር የኖሩትን ህይወት ነው። ከዚህ በኋላ እንግዲህ ሁሉም ሰው ለመስማት የጓጓው ታሪካቸውን የሚያውቅ ሰው የእነዚህ ቤተሰቦች አመጣጥ ምን አይነት ነው የሚለውን ነገር እኛም ስንመለከተው ያጓጓን ነገር ምንድን ነው? አባት ለምን ልጆቹንና ሚስቱን ጥሎ መጀመሪያ ወደ አሜሪካ ሄደ የሚለው ሲሆን አባት ለብቻው ዲቪ ደርሶት ነው። ብዙ ዓመት ከሚስቱ ጋር ሞልቷል። ፍቅረኛው እያለች ጀምሮ አባት ሚስቴ ናት እያለ ዲቪ ሲሞላ ነበር። አንድ ጊዜ ለብቻው ሲሞላ ግን ለመጀመሪያ ጊዜ ለራሱ ለብቻው የላከው ደረሰው። ስለዚህ አማራጭ አልነበረውም። አባት ልጆቹንና ሚስቱን ጥሎ ወደ አሜሪካ ሄደ። 5 ረጅም ዓመታትን ቆይቷል። እንግዲህ በዚህ መሀል 5 ረጅም ዓመታትን ሲኖር ዜግነት ለመቀየር ማለት ነው። ዜግነት ቀይሮ ከመጣ በኋላ ልጆቹን ለመውሰድ በ process በመሀል እየመጣ የሄደበት ጊዜ ሳይቆጠርለት ሲቀር እነዚህን ሁሉ ነገሮች ስንመለከት ዛሬ የደረሰበት ቀን ላይ ለመድረስ 8 ዓመት ፈጅቶበታል። ከ8 ዓመት በኋላ ነው እንግዲህ ሚስትና ልጆቹን ወደ አሜሪካ ለመውሰድ ሁሉን ነገር ያጠናቀቀው። አባት እዚህ ጋር አኗኗሩን በውጭ ሀገር ስንመለከተው ይሄ ሰው ኢትዮጵያም እያለ የተማረ ሰው ነው። እዛም ሄዶ ጥሩ ስራ፣ professional ስራ ነው የሚሰራው። ይሄ አባት መልካም አባት ነው ስንል ያለ ምክንያት አይደለም። ድፍን አንድ ዓመት ከልጆቹ ተለይቶ የማያውቀው ይሄ አባት መጥቶ ረጅም ጊዜ መቆየት አይችልም አይደል? ከዚህ በፊት በነበረው ጊዜ በ8ቱ ዓመታት ውስጥ ይመጣል። ብዙ የሚቆየው 3 ሳምንት ነው። ለምን? የገንዘብ አቅሙ አይችልም። ሄዶ መስራት አለበት። ለረጅም ጊዜ ጠቅለል አድርጎ የመጣው process ኡን እስከሚጨርሱ ድረስ ስለተማረረ ጨርሶ ይዞ ለመሄድ ስለፈለገ ነው። ይህ አባት እንግዲህ የዛን ሀገር አኗኗሩን ስንመለከት ተከራይቶ የሚኖርበት ቤት ወይንም ደግሞ ለአመታት የቆየበት ቦታ ለሱ ብቻ የሚሆን ነበረ። Single ስለነበረ እዛ እንደ single ሰው ነው የሚኖረው። እዚህ ደግሞ ስንመለከተው ደግሞ አሁን ቤተሰቡን ስለሚወስድ አዲስ ቤት ሊዝ ወይንም ደግሞ ኮንትራት ሳይፈርም ጨርሶ አስተካክሎ ቤተሰቦቹ ሲመጡ የሚያርፉበትን ቤት አቀናጅቶ ነው የመጣው። ሚስትና ልጁን ይዞ ሲሄድ ልጆቹ የራሳቸው መኝታ ቤት፣ በጣም ትልቅ ቤት አስተካክሎ፣ ሙሉ እቃውን ገዝቶ አመቻችቶ፣ ልጆቹን ትምህርት ቤት የሚገቡበትን ቦታ ሁሉ ወስኖ፣ ሚስት እንደመጣች ምን እንደምትሰራ፣ ልጆች እንዴት አድርገው ትምህርት ቤት ሄደው እንደሚመጡ ሁሉን ነገር ያመቻቸ አባት ነው። ጓግቷል ማለት ነው። ይሄ አባት ወደ ሀገሩ ከመምጣቱ በፊት አንድ ያደረገው ነገር ነበረ። ምንድን ነው? ልጆቹን የሚወስድበትን ሚስቱን የሚወስድበትን process ኡን ከጨረሰ በኋላ እንግዲህ ጥንቅቅ ያለ ሰው መሆኑን የምናየው process ኡን እንኳን ከ application ጀምሮ ራሱ አላደረገም። ጠበቃው ነበር የሚያደርግለት። አሜሪካን ሀገር ያለ ጠበቃ አስተካክሎ ያ ጠበቃ ነበረ የ immigration lawyer ሁሉን ነገር follow up የሚያደርግለት። እሱን ተክቶ ሁሉን ነገር የሚሰራለት lawyer የቀጠረበት ምክንያት ጥንቅቅ ያለ ሰውዬ ስለሆነ ነው። ይሄ ሰው እንግዲህ መጨረሻ ላይ ሄዶ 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 process ኡን ከጨረሰ በኋላ የዲኤንኤ ምርመራ ከተጠየቀ በኋላ ያ match ካደረገ የሚቀጥለው step ምንድን ነው ብሎ ጠበቃውን ሲጠይቅ ጠበቃው ምን አለው? ኤምባሲ ገብቶ interview አድርጎ ቪዛ መቀበል ነው። ያንን አገር ሄደህ ማድረግ ትችላለህ አለው። እኔ እከታተልልሃለሁ አለው። መጀመሪያ ግን ጥያቄውን ያመጣው አባት ነው። እንግዲህ እዚህ ጋር ወደዚህ የመጣንበትን መንገድ ስንመለከተው ያንን ዲኤንኤውን match አላደረገም ብሎ መልስ የሰጠው ጠበቃው ነው። ኢሜል ነው የላከለት። ይሄ አባት ሲመለከት ግራ ገባው። ልጅህ አይደለም ያንተ ሲባል ምን አደረገ? ጠበቃው ጋር ደወለ፣ ነገረው። ኢሜል ያደረገለት ሙሉ information ኑ ያንን print አድርጎ መጥቶ ነበር። እንግዲህ በዛች ዕለት ሚስቱን ያፋጠጠው ከኤምባሲ አይደለም የተሰጠው ውጤቱ ለ lawyer ኡ ነው የተላከው። ከዚህ በኋላ ይሄ አባት እንግዲህ በንዴት ተሞልቶ ልጁን ገሎ ሊሆን ይችላል የሚል ጥርጣሬ ላይ ነው የቆምነው አይደል? ሁሉም ሰው ተጠራጥሯል። ፖሊስም የመጀመሪያ ቁጥር አንድ ተጠርጣሪ አድርጎታል። አባትና እናት ግን የኖሩት ህይወት ምን አይነት ነው ብለን ስንመለከት የበለጠ አባትየውን እንድንጠራጠረው ወይም ደግሞ ተናዶ ህፃኑን ገሎታል የሚያስብለን ነገር ያገኘ ነው ምንድን ነው? መጀመሪያውኑ በፍቅር እናትና አባት አንድ ላይ እያሉ እያለ ይሄ ወንድ ልጅ ስለተረገዘ ነው ወደ ትዳር የሮጡት። ይሄ ህፃን ልጅ ስለተጸነሰ በወቅቱ ከፍቅር ግንኙነታቸው በህጋዊ መንገድ ተጋብተው ባልና ሚስት ለመሆን ያበቃቸው ያስገደዳቸው ይሄ ወንድ ልጅ ነው። በፍቅር ተስማምተው ወደ ጋብቻ ገቡ። ሁለቱም ስራ ይሰራሉ። ሁለቱም የተማሩ ሰዎች ናቸው። ሁለቱም ጥሩ income አላቸው። ንብረት አፍርተዋል። እነዚህ ባልና ሚስቶች እንግዲህ አባት ወደ አሜሪካ ከሄደ በኋላ አንድ ነገር ላይ ተስማሙ። ምንድን ነው? እናት ልጆቹን ልትንከባከብ ሙሉ attention ሰጥታ ልታሳድጋቸው፣ አባት ደግሞ ሙሉ ወጪያቸውን ሊችል። ለዛ ምን አደረገች እናት? ስራ አቁማ ሙሉ ሰዓት የቤት እመቤት ሆነች ማለት ነው። አሁን housewife ነች። ልጆቿን ትምህርት ቤት ታመላልሳለች። የልጆቿን ምግብ ትከታተላለች፣ ታስጠናቸዋለች። ደስተኛ ናት። አባት በቀን 3 ወይንም 4 ጊዜ በ video call ያወራሉ እየተያዩ። ደስተኛ ቤተሰብ ነው። ምንም አይነት ግርግር የለም። ምንም አይነት እዚህ ጋር የተፈጠረ ነገር የለም። ይሄ አባት ልጆቹን ለአንድ ዓመት እንኳን ተለይቷቸው አያውቅም ስንል በጣም የሚያስደንቀው ነገር ቁጭ ብሎ እሱ እዛ ሆኖ በማይመሳሰል ሰዓት ቀንና ሌሊት ብሎ የምናውቀው ነገር አለ አይደል? እዛ ቀን እዚህ ሌሊት፣ እዚህ ሌሊት እዛ ቀን የምንለው ያ ሰዓት ሳይበግረው አባትየው ሁል ጊዜ የልጆቹን ትምህርት homework መስራታቸውን ማጥናታቸውን፣ ፈተና ሲደርስ እራሱ ጥያቄ ያወጣ እየፈተናቸው የልጆቹን ትምህርት የሚከታተል አባት ነው። ይህ አባት በጣም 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 ጠንካራና ኃላፊነቱን በአግባቡ የሚወጣ አባት ነው። ሙሉ ህይወቱ ማን ጋ ነው? ልጆቹና ሚስቱ ጋር ነው። አሁን ግን ምን ተብሏል? የሰው ነፍስ በማጥፋት ወንጀል ሊያውም ደግሞ የህፃን ልጅ ተጠርጣሪ ሆኗል። ደብዛው ሊገኝ አልቻለም። የት እንዳለ ቢፈለግ አባት በፍጹም ሊገኝ አልቻለም። ከዚህ በኋላ እንግዲህ የአስክሬን ምርመራ ተጠናቆ ለቀብር ስነስርዓት እንዲፈጸም አስክሬኑ ለቤተሰብ ተሰጠ። ብዙ ሀዘንተኛ ነበረ፣ ሊያስተዛዝን የመጣ ሰው፣ ብዙ ሰው ነው ልቡ የተሰበረው በዚህ ነገር ውስጥ። የእህቱን ያክል ግን ልቡ የተሰበረ ሰው አልታየም። በጣም ነው ያዘነችው። ይህቺ እህቱ እንግዲህ የወንድሟ መሞት በአይኗ ነው ያየችው። በጣም ነው የደነገጠችው። መቋቋም ስላቃታት አያቶቿ ቤት እንድትሄድ ተደረገ። ያው አንድ ቀን፣ 2 ቀን፣ 3 ቀን እያለ ለሀዘን የመጣው ሰው እየቀነሰ እየቀነሰ መጥቶ እናት ትንሽ የመረጋጋት ስሜት ሲሰማት ፖሊስ ዘንድ ቀርባ ቃል እንድትሰጥ ተደረገ። በድጋሚ አሁን የሚነገራትን ነገር ማመን ያቃታት። ምንድን ነው ተብሎ የተነገራት ነገር? የትዳር አጋርሽ የልጆችሽ አባት ልጁን አልገደለውም ነው። ታዲያ ማን ገደለው ብላ ጠየቀች። ህፃኑ ራሱን ነው ያጠፋው። ለምን ብላ እሷ እንደጠየቀችው እኛም ለምን ብለን እንጠይቃለን አይደል? እንግዲህ እዚህ ጋር በደንብ መመልከት ያለብን ነገር ይህ ህፃን ልጅ ለምን የሚለው ጥያቄ ልንገምት ነው የምንችለው። በእርግጥም አባቱ አባቱ እንዳልሆነ ከእህቱ እንደሚነጠል ለዛ ህፃን ልጅ በደንብ አርጋ የቤት ሰራተኛ አስረድተዋለች። ለዚህ ነበር ይህ ህፃን ልጅ ራሱን ለማጥፋት የወሰነው ነበር የተባለው። እንዴት አድርጎ ራሱን አጠፋ ያለን እንደሆነ እናትየውም እንዴት አድርጎ ራሱን አጠፋ ተመልክታለች። የዛን ቀን አስከሬኑ ሲነሳ የተገኙ ማስረጃዎች አሉ። ለእኛ በዚህ መንገድ ህፃኑ ራሱን አጠፋ ለማለት እጅግ በጣም ይከብዳል። ነገር ግን ልጁ ራሱን ያጠፋው በዕለቱ የተገኘ ማስረጃ ከዛ ቤት ውስጥ ሞቶ አስክሬን ሲነሳ የተሰበሰበ ማስረጃ ብቻ ሳይሆን የአስክሬን ምርመራ ውጤቱም ማንም ሊክድም ምንም ሊያደርግ በማይችል ሁኔታ ቁልጭ አድርጎ የሚያሳየው ነገር ህፃኑ ራሱን እንዳጠፋ ነው። ከዚህ በኋላ ግን አባት የት አለ? ለምን ተሸሸገ ታዲያ ካልገደለ ልንል እንችላለን አይደል? እሱ የዛን ጊዜ መቋቋም ስላቃተው እርዳታ ለማግኘት የሄደው ወደ እምነት ተቋም ነበረ። ልጁ ግን የዛን ቀን ማታ እኛ ያላየነው በኋላ ላይ ፖሊስ የደረሰበት አንድ እውነት አለ። ወይንም ደግሞ እስካሁን በመጣንበት ስለዚህ ታሪክ ስንሰማ ያልተመለከትነው አንድ እውነት ግን አለ። ያን ዕለት ማታ ህፃኑ የራሱን ህይወት ለማጥፋት የወሰነበት ማታ ላይ የተፈጠረ ነገር ነበረ። ምንድን ነው? ሁሉም ወደ የመኝታ ቤታቸው ከገባ በኋላ ይሄ ልጅ አባቱን ለማነጋገር ሄዶ ነበር። ወደ መኝታ ቤቱ ገብቶ ነበረ። አባት ቀጥታ ልጁ የጠየቀውን ጥያቄ የመለሰው ግን በጣም አሳዛኝ በሆነ ሁኔታ ነው። የቤት ሰራተኛዋ ወይንም ደግሞ ረዳቷ ይሄን ይሄንን ብላኛለች እውነት ነው ወይ ብሎ ጠየቀው። ይሄ ሰው በጣም ተናዷል። አባትየው ምን አቅልሃለሁ፣ ሂድና እናትህን ጠይቃታለሁ። ይሄ ልጅ ከዛ በኋላ ምን አደረገ? ከአባትየው ከተኛበት የእናትና የአባቱ መኝታ ቤት ወጣና እናቱን ጠየቃት። እናቱን ሲጠይቃት እናቱ ምን አለችው? አንተ ሰበበኛ አለችው። ቃሏቺ ናት። አንተ ሰበበኛ ብላ እናትየው አባረረችው። ከዛ በኋላ ክፍሉ ገባ። የቤት ሰራተኛዋ አሁንም ከሰዓታት በኋላ ውሃ በየመኝታ ቤታቸው ለማድረስ ሄደች። ውሃ በየመኝታ ቤታቸው ስታደርስላቸው አባትየው ጋር አድርሳለች። ትልቁ መኝታ ቤት ምንም አይናገርም። እናትየው ጋር አድርሳለች፣ ምንም አትናገርም። እናት በዚህ ሰዓት መጽሐፍ እያነበበች ነበራለች፣ ሴት ልጇ ከጎኗ ተኝታ። ቀጥሎ ግን ወንዱ ልጅ ጋር ስትሄድ ግን አልጋው ላይ አልነበረም፣ አልተኛም፣ መሬት ላይ ተቀምጦ እያለቀሰ ነበረ። ምን ብላ ጠየቀችው? እሷ ምን ሆንክ አለችው። እያለቀሰ ነው ልታባብለው ሞክራለች። አባትየው ያለውን ነገር እናትየውም የመለሰችለትን ነገር ነገራት ለቤት ሰራተኛዋ ቃል በቃል። ይሄ ልጅ ህፃን ልጅ አይደለም፣ በደንብ ገብቶታል። ከዚህ በኋላ እንግዲህ ይሄ ህፃን ልጅ ጠዋት ላይ ሞቶ ከተገኘ በኋላ የሞቱ ምክንያት ታውቋል። የሞተበት መንገድ ወይንም ራሱን ለማጥፋት የተጠቀመው ነገር እጅግ በጣም ከባድ ነው። በሚዲያ ላይ እንዲህ ብለን ልንናገር አንፈልግም፣ ግን የሞተበት ምክንያት ግልጽ ነው። የቤት ሰራተኛዋ ስለነገረችው ነው። ከዚህ በኋላ ያለው ህይወታቸው ደግሞ እንግዲህ እጅግ በጣም አሳዛኝ ነው። እናት ቤቱን ሸጣለች፣ መኪናውን ሸጣለች፣ አሜሪካ ልትሄድ ተዘጋጅታለች፣ ስራ የላትም። አባት ደግሞ መውሰድ የሚችለው ማንን ነው? ልጁን ብቻ ነው። ለምን? እናትየውን መውሰድ ህግ ቢፈቅድለትም መውሰድ አልፈለገም። ከዚህ በኋላ የዚህ ቤተሰብ ህይወት ወዳልተፈለገ ወይንም ደግሞ ወደ አልታሰበ መንገድ ተቀየረ ስንል እንደ እናትየው ግን የተጎዳ የለም፣ በህይወት ካሉት ማለት ነው። የመጀመሪያው ተጎጂ ህፃኑ ልጅ ነው ራሱን ያጠፋው። እውነት ነው፣ ይሄ ልጅ የእሱ ልጅ አይደለም። ሁለተኛ ጊዜ ተመረመሩ፣ ሶስተኛ ጊዜ ተመረመሩ። አሳዛኝ በሆነ ሁኔታ እንግዲህ በፍጥነት የዚህ ቤተሰብ ታሪክ ከቀኝ ወደ ግራ ነው የዞረው፣ ከብርሃን ወደ ጨለማ ነው የሄደው። ወንዱ ልጅ የቀብር ስነስርዓት ከተፈጸመ በኋላ እንግዲህ በዚህ ታሪክ ውስጥ በህግ ተጠያቂ ሊሆን የሚችል ሰው የለም። ምክንያቱም የቤት ሰራተኛዋ ወሬን ያወራችው ይሄንን ነገር ሄዳ እንደዚህ አድርግ ወይም ደግሞ አጥፋ ብላ ለሞቱ ምክንያት የሚሆን ነገር ያደረገችው ነገር አለ ወይ ሲባል ሁላችንም ወሬ እንደምናወራው ወሬን ያወራችው። ግን ልጁ የዛን ቀን ያችን ወሬ ሰምቶ ብቻ ነው ወይ ህይወቱን ያጠፋው? ከዛ በፊት የሚያውቀው ነገር ይኖራል፣ የሚጠራጠረው ነገር ይኖራል ብለው የጠየቁ ነበሩ። እኛም ሁላችንም ስንሰማ እንደዚህ አይነት ነገር ወደ አይምሯችን ሊመጣ ይችላል። ነገር ግን መምህራኖቹ ተጠየቁ፣ ጎረቤት ልጆች ተጠየቁ፣ ጎረቤቶቹ ተጠየቁ። ግማሽ ነው። አንዳንድ ሰው አዎ ልጁ ለየት ያለ ባህሪ ነበረው የሚሉ አሉ። ምን አይነት ባህሪ? የመጨነቅ፣ የመተከዝ፣ ወይንም ደግሞ ራሱን የመጥላት ንግግሮች ይናገር ነበር ያሉ ሰዎች አሉ። አንዳንዶቹ በተለይ ደግሞ ከአስተማሪዎቹ አብዛኞቹ በፍጹም እንደዚህ አይነት ስሜት አይተንበት አናቅም ያሉ አሉ። አስተማሪዎቹ ሆነው ግን የተናገሩ ሰዎች አሉ። ይሄ ሁለት የተከፈለ ሀሳብ የሚያመለክተን ነገር ወይንም ደግሞ ሰዎች ዘንድ ጥርጣሬ የፈጠረው ነገር ምንድን ነው? እናት ታውቅ ይሆን ወይ? እናት ይሄንን ነገር ተረድታ ይሆን ወይ? በዛ ምክንያት ያላትን ስሜት ልጁ ላይ አንጸባርቃ ይሆን ወይ የሚሉ ሰዎች አሉ። የቤት ሰራተኛዋ ስትጠየቅ አንዳንድ ጊዜ አዎ ትላለች፣ ለሴቷ ታደላለች፣ ልጁን የመበደል ስሜት ነበራት፣ እኔ ነበርኩኝ ወንዱን ልጅ ማጽናናው ወይንም እኔ ነበርኩኝ የማጫውተው፣ እኔ ነበርኩኝ እንዲህ ማደርገው ብላ የተናገረቻቸው ነገሮች አሉ። ግን በቀኝም በግራም ስናየው ይሄ አሳዛኝ ሕፃን ልጅ ሕይወቱን ያጣበት ምክንያት በራሱ ጥፋት ወይንም ደግሞ ራሱ በወሰነው ውሳኔ ሳይሆን ከላይ ወላጆቹ ኃላፊነት በጎደለው አይነት መንገድ ወደዚህ ምድር እናቱ ስላመጣችው ነው። የዚህ ቤተሰብ ታሪክ መጨረሻ እንግዲህ ወይንም ግንኙነታቸው የእናትና የአባት ግንኙነት የተፈጸመው በፍቺ ነው። አባት ፍቺ ጠይቆ ፍቺውን አጠናቆ በጋራ ያፈሩት ንብረት እንግዲህ የተወሰነ ገንዘብ cash ተሽጦ እጃቸው ላይ ነበረ። ቤቱን የሚለቁበት ቀን አለ፣ መኪናውን የሚያስረክቡበት ቀን አለ። ቤቱን ማስረከቡ፣ መኪናውን ማስረከቡ። ነገር ግን ከዛ ከንብረታቸው ላይ የተገኘውን ገንዘብ በሙሉ ለሚስት ሰጣት። የተስማሙበት ነገር ነበረ። አባት ሴት ልጁን ይዞ ሊሄድ፣ እሷ ደግሞ ንብረት ልታስቀር፣ ምክንያቱም ብዙዎች ገፏት፣ ሴቷ ልጅ ትሂድ፣ ኑሮዋን ህይወቷን ትገባ ከአባቷ ጋር ተባለ። በዚህ ተስማምታ እናት ሴት ልጇን ሰጠች ማለት ነው። ወዲያው አልሄደም አባትየው። ፍቺ እንደጨረሰም አልሄደም። ጊዜ ወስዶ ራሱን አረጋግቶ የሴቷን ልጅ process ጨርሶ ሰላሙን ካገኘ በኋላ ወይንም ከተረጋጋ በኋላ ሴት ልጁን አሳምኖ ይዞ ሄደ ማለት ነው። በጣም በሚያሳዝን ሁኔታ ወንድ ልጅ ወደ መቃብር፣ አባትና ልጅ ወደ ውጭ ሀገር ሄዱ። እናት ደግሞ ቀሪ ዘመኗን እዚህ ለማሳለፍ ኑሮዋን ቀጠለች ማለት ነው። ሁልጊዜም እንግዲህ ከታሪኮቻችን መጨረሻ የምናነሳቸው በርካታ ሀሳቦች አሉ። የዛሬ ባለ ታሪኮቻችንን ተመልክተን የምናነሳው ሀሳብ ግን ልጆች ፊት የሚባልና የማይባል ነገር የልጆቹን አይምሮ ከመጉዳት ባለፈ ሕይወታቸውን ለማጥፋት እንደሚመራቸው ወይንም ደግሞ ሊያደርጋቸው እንደሚችል የቤት ሰራተኛዋ የተናገረችው ነገር የመጨረሻውን የልጁን ውሳኔ እንዳስወሰነው ሁላችንም የምንረዳው ነገር ነው። ልጅ ፊት የሚባልና የማይባል ነገር፣ ልጅ ፊት የሚወራና የማይወራ ነገር ሰዎች ሊያውቁ ይገባል ስንል ያለ ምክንያት አይደለም። የዛሬ ባለ ታሪኮቻችን እናትና አባት ምናልባትም ይሄ ልጅ እዛ ጋ ሂድ ብለው ያባረሩት ጊዜ አባትም በቃል እናትህን ጠይቅ፣ እናትም ሰበበኛ እያለች የመሸኘችው ጊዜ ከሁለት አንዳቸው ስሜታቸውን ዋጥ አድርገው ቢያንስ ልጁን ከጎናቸው አስተኝተውት አጽናንተውት ቢሆን ኖሮ የዚህ ልጅ ሕይወት ይህ አይሆንም ነበር። ግፋ ቢል ከአሜሪካ ይቀራል እንጂ ከሕይወት ግን አይቀርም። ምንድነው ይሄንን ያክል ልጁን ተስፋ ያስቆረጠው ነገር? ምንድነው ይሄንን ያክል ልጁን እንደዚህ እንዲወስን ያደረገው ነገር የምንለውን ነገር ግን በርካታ ነገር ልንወስን እንችላለን፣ ወይንም ደግሞ በርካታ ነገር ልንዘረዝር እንችላለን። የመጨረሻዎቹ ግን ልጁ ከአዋቂዎች የሰማው ቃላት ግን ለሕይወቱ መጥፋት ምክንያት ነው እንላለን። አባትም እናትም የቤት ሰራተኛዋን ልጁን ተስፋ እንዲቆርጥ የሚያደርገው ነገር ነው የተናገሩት። ስለዚህ ሁላችንም ልብ ማለት መቻል አለብን። ከሰው ልጅ ክቡር ሕይወት የበለጠ ምንም ነገር የለም። የሰው ልጅ ራሱን እንዲጠላ፣ የሰው ልጅ መኖር እንዲጠላ፣ በተለይ ደግሞ ሕፃናት ሆነው ተስፋ እንዲያጡ የሚያደርጉ ቃላቶችን ከልጆች ፊት መናገር፣ ልጆቹን እንዲሰማቸው ማድረግ እጅግ በጣም ቀላል ጉዳት አይደለም የሚያስከትለው። ለዚህ ደግሞ ምስክሩ የዛሬ ባለ ታሪካችን ነው። በርካታ ሰዎች ልጆቻቸውን ይራገማሉ፣ ይሳደባሉ፣ ተስፋ ያስቆርጣሉ፣ የማይባል ነገር ይላሉ። ሁላችንም እኮ ልጆቻችን ሲያናድዱን የምንናገረው ነገር አለ። ሁልጊዜ እኮ የሚመርቅ ሰው የለም አይደል? ሁልጊዜ ፍቅር የሚሰጥ ሰው የለም። አለመግባባት አለ። ከዛ ቀጥሎ ደግሞ ምንድነው በንዴት የምንናገራቸው ነገሮች አሉ። ይሄ ሰውኛ ጸባይ ነው። ማንም ወላጅ ያደርገዋል። ተናደን የምንናገራቸው ቃላቶች አሉ። ተናደን የምናወጣቸው ነገሮች አሉ። ተናደን ከውስጣችን የምንላቸው ነገሮች ግን ልጆቹን የቱ ጋር ሊያደርሳቸው ይችላል የምንለው ነገር በዛሬ ባለታሪኮቻችን ልብ ማለትና መረዳት አለብን። እንግዲህ ይሄ ልጅ እዚህ ጋር መመልከት ያለብን በእርግጥ ማንም ሰው አላገኘውም። ማንም ሰው በዙሪያው አልነበረም።
ማንም ሰው ከቤተሰቡ አባል፣ ከረዳቷ፣ ቤት ውስጥ ካለችው የቤት ሰራተኛ፣ ከእህቱ፣ ከእናትና ከአባቱ ውጭ ሌላ ሰው አልነበረም። ነገር ግን ይሄ ነገር አደባባይ ወጥቶ ቢሆን ኖሮ፣ ይሄ ልጅ በህይወት ኖሮ እንደተባለው እናቱና እሱ ቀርተው አባት ልጁን ብቻ ይዞ ሄዶ ቢሆን ኖሮ ማህበረሰቡ ያኖረው ነበር? ጎረቤቶቹ ያኖሩት ነበር? እዛ ትምህርት ቤት ውስጥ መማር ይችል ነበር? የእውነት ስናስበው በጣም ከባድ ነበር የሚለው ነገር ሁሉ ልጁን በጣም ይጎዳው ነበር። እንግዲህ እንዳይኖር ያደረገው፣ ይሄንን አይነት ውሳኔ እንዲወስን ያደረገው በጣም ብዙ ነገር አለ። መጓጓት አለ፣ አለመፈለግ አለ፣ ብዙ ንግግሮች አሉ። ኖሮም ቢሆን አናስኖረውም እኛ። ኖሮም ቢሆን ኖሮ ሀሜታችን መከራ ነበረ። ይሄ ልጅ በቁሙ ይሰቃይ ነበረ። ይሄንን ስንል እንኳን አልኖረ ማለታችን አይደለም። ነገር ግን ቢኖርም ኖሮ የምናደርስበት ከጎረቤት፣ ከአስተማሪ፣ ከተማሪ፣ ከተለያየ ነገር የሚደርስበት ነገር በጣም ከባድ ነበረ። ልጁ ሊቋቋመውም ይችል አልነበረም። ትንሽ እድሜው ከፍ ቢል ኖሮ፣ ቦታ ቢቀየርለት፣ ከሚኖርበት አካባቢ ቢሄድ፣ ካለበት ቦታ ገለል ቢል ምናልባት ይሄንን ሕፃን ልጅ ህይወቱን ይታደገው ነበር። ይሄ እንግዲህ ባይሞት ኖሮ ብለን የምንናገረው ነው። ስለዚህ ከእንደነዚህ አይነት ታሪኮች የምንረዳው ነገር ምንድን ነው? መጀመሪያ ስህተት ውስጥ አለመግባት ነው። ስህተት ውስጥ ከተገባ በኋላስ እንደነዚህ አይነት ነገሮች ሲመጡስ ኪሳራን ማቆም የሚባል ነገር አለ። በስህተት ላይ ስህተት ማድረግ የለብንም። ሰውነን እንደ ሰው ልንሳሳት እንችላለን። ሰውነን እንደ ሰው ማንም ያልጠበቀው ጥፋት ልናጠፋ እንችላለን። ሰውነና ማንም ፍጹም የለም። በተቻለ መጠን የማይደረግ ነገር ላለማድረግ በህይወታችን እንጥራለን አይደል? ነገር ግን አንዳንድ ጊዜ እንደነዚህ አይነት ነገር የገጠመው ሰው አጠገባችን ሊኖር ይችላል። እኛም ራሳችን የማይጠፋ ጥፋት፣ የማይደረግ ነገር ልናደርግ እንችላለን። በዛ ወቅት ግን ብልጥ መሆን አለብን። ካጠፋን ከስረናል። ካጠፋን መጀመሪያ የበደልነው ራሳችንን ነው። ከዛ አጠገባችን ያለውን ሰው ነው የምንበድለው። ኃጢአት ነው። ፈጣሪያችን ዘንድ ኃጢአት ሰርተናል። ግን ምን መረዳት አለብን? በቃ መቁረጥ፣ ኪሳራን መቁረጥ፣ የከሰርነውን ጥፋታችንን ማዳን፣ በጥፋት ላይ ጥፋት እንዳንሰራ መጠንከር መቻል አለብን። አደረግነው መጀመሪያ ራሳችን ይቅር የምንለው፣ ፈጣሪያችንን ነው መጀመሪያ ይቅርታ የምንጠይቀው። ይቅር በለኝ ብለን ፈጣሪያችን ጋር ነው የምንንበረከከው። ከዛ በኋላ ለራሳችን ይቅርታ እናደርግና ስህተታችንን መመለስ፣ እንደ ዛሬ ባለ ታሪኮቻችን ወደኋላ ሄደን ማስተካከል የማንችል ከሆነ እዛ ጋር ይቆማል። ልክ እንደዚህ አይነት ታሪክ ሊሆን ይችላል። ወይንም በሌላ የህይወት ማዕዘን ደግሞ ሌሎች ሊያስተካክሉት ሊያርሙት የማይችሉት ጥፋት ያጠፉ እህት ወንድሞቻችን መረዳት ያለባቸው ነገር ምንድን ነው? ጥፋት ጠፋ ጠፋ ነው፣ በቃ ምንም ማድረግ አይቻልም። ተሳሳትን ተሳሳትን ነው። ከተሳሳትን በኋላ ማመን፣ መቀበል፣ ከዛ ቀጥሎ መቆም። ምን እንደምናደርግ ማናቅ ከሆነ ምንም አናድርግ፣ ዝም ማለት ነው ያለብን። ጥፋት ጥፋትን ይወልዳል። ጥፋት ጥፋትን እንዳይወልድ የሚያደርገው ነገር መጀመሪያ ጸጥ ብሎ መረጋጋት ነው። ጸጥ ብለን ከተረጋጋን በኋላ ከዛ ቀጥሎ እውነቱን ፊት ለፊት ማውጣት ነው። ምንም የሚመጣ ነገር የለም። እንወቀሳለን፣ ልንቀጣ እንችላለን፣ በህግ ልንጠየቅ እንችላለን። ግን ጥፋት ሌላ አይወልድም። ያ መቀጣት፣ በህግ መጠየቅ ምናምን correction ነው ወይንም እርማት ነው። ያስተካከልነው ጥፋት ወደ ቦታው ባይመለስ እንኳን ለዛ ነገር እርማት ነው፣ በቃ ማስተካከያው ነው፣ ላጲስ ነው ማለት ነው። ስለዚህ ያንን አድርገን እርማታችንን ታርመን ከዛ በኋላ ወደ ተስተካከለ ህይወታችን መሄድ። ጥፋት ጠፍቶ ኪሳራዬን አቆማለሁ ያለ ሰው፣ ወደ እርማት ሄዳለሁ ያለ ሰው ግልጥልጥ ነው የሚያደርገው። ምንም ነገር አይሸፍንም። ይታወቃ። ሰው ያማናል ይማና፣ ሰው ይወቅሰናል ይውቀሰና። ፈጣሪን አስቀይመን የለ እንዴ? ፈጣሪን ይቅር በለኝ ብለን የለ እንዴ? ከዛ በኋላስ ፈጣሪያችን ይቅርታ ከጠየቅን በኋላ፣ ፈጣሪያችን ፊት ተንበርክከን ንስሐ ከገባን በኋላ የእንደገና ህይወት ነው የሚጀመረው። ራሳችንን ይቅር ማለት መቻል አለብን። ራሳችንን ይቅር ካልን በኋላ የሚቀጥለው የህይወት ምዕራፋችን ላይ ያ ከኋላ ዘርተን የመጣ ነው ያልሆነ ዘር ይከተለናል፣ ዋጋ ያስከፍለናል። ያስከፍለናል። ሰው ስለሆንን እናስተካክለዋለን። አለበለዚያ ግን የሰው ነፍስ እንደ ዛሬ ባለ ታሪኮቻችን ሊጠፋ ይችላል። ስህተት የማይሰራ ሰው የለም። እናት የተሳሳተችው ስህተት እጅግ በጣም ከፍተኛ ነው። በእውነት ማናችን ብንሆን በልጁ ቦታ ራሳችንን እስቲ አስቀምጠን እንየው።
ይቅር ልንላት የማንችልበት ወይንም ደግሞ በጣም ልንናደድበት ተስፋ ሊያስቆርጠን የሚችል ነገር ነው። እንኳን በሱ እድሜ ትልቅ ሰው ሆኖ። ይህች እናት በጠዋት ነው የተሳሳተችው። በጠዋት ነው፣ ገና በልጅነቷ ነው ይህን ስህተት የተሳሳተችው። ሞኝነቷ ግን ያደረገችውን ታውቃለች። ሴት ሆና ይሄንን አታውቅም ለማለት ይቸግራል። በደንብ ታውቃለች። ይሄ አባት የልጁ አባት እንዳልሆነ አታውቅም ለማለት በጣም ያስቸግራል። ታውቃለች። ግን ሞኝ ናት። ሞኝነቷ ምንድን ነው? እውነት የሚወጣ አልመሰላትም። ማንም ሰው የሰራው ስህተት የፈለገ ቢደበቅ የፈለገ ነገር ቢሆን ጓሮ እንደተቀመጠ ቦምብ ነው። አፈር ለብሶ ተደምድሞ የሆነ ቀን መፈንዳቱ አይቀርም። ይነካላ። የሆነ ቀን መውጣቱ አይቀርም። አንዳንድ ጊዜ ማንም ሰው ያላየው፣ ማንም ሰው ያልተመለከተው፣ ፈጣሪ ብቻ የሚያውቀው እኛ የምናውቀው ጥፋት ልናጠፋ እንችላለን። ጥንቃቄ ማድረግ ያለብን ግን ራሳችንን አንካድም። የሆነ ቦታ ጋር የሰራነው ስህተት ካለ ቀን ጠብቆ እንደ ቦምቡ ከሚፈነዳ ራሳችን ግልጥልጥ አድርገን እንገላገል። መታወቁ አይቀርም። መታወቁ ለማይቀር ነገር፣ መታወቁ መደረሱ ለማይቀር ነገር፣ ሲደረስ ግን ያ ጥፋት ብዙ ጥፋት ሊያስከትል ስለሚችል ጥንቃቄ ማድረግ መቻል አለብን። ሰው እስከ መቼ ድረስ ነው ሚስጥር ደብቆ የሚኖረው? ሰው እስከ መቼ ድረስ ነው እውነትን ክዶ ውሸትን እውነት ነው ብሎ የሚኖረው? የሚባል ነገር የለም በምድር ላይ። ይሄ ሞኝነት ነው። እውነቱን ግልጥልጥ አድርጎ የሰላም ኑሮ መኖር ለራስ ይጠቅማል። ለማን ነው ትልቁ ጥቅሙ? አይ እሷ እኮ ብትነግረው ኖሮ ልጁ ማንነቱን እያወቀ ያድጋል። አይ እሷ እኮ ብትናገር ኖሮ አባትየው አይሞኝም ነበር። ለራሷ፣ ለውስጧ፣ ለሕሊናዋ እንዴ መረዳት ያለባትን ነገር ተረድታ እውነቱን ነገር አስረድታ ህይወቷን መቀጠል ስትችል እዚህ ችግር ውስጥ ምን ከተታት? ምንድን ነው እዚህ ውስጥ ትርምስ? ሞኝነት ነው። አንዳንድ ሰው ተንኮለኛ ሆኖ ውሸታም ሆኖ ከሰው የበለጠ ይመስለዋል። ከእውነት ግን አይበልጥም፣ ከፈጣሪ አይበልጥም። ፈጣሪ እውነት ነው። ተንኮል ስላሰበች እሷ ከሰውየው የበለጠች ስለመሰላት እሷ ከፈጣሪም ከሁሉም ነገር የምትበልጥ ነው ይመስላት። በውስጧ ሰርታለች። በቃ ሴት ነች፣ ይሄን ነገር አስተካክላለች፣ እንዲህ አይነት ህይወት ትኖራለች። ይሄ ሞኝነት ነው። የለም እንዲህ አይነት ነገር። ሁላችንም መረዳት ያለብን ነገር ከእውነት ፈጣሪ ነው አይደል? እውነት ውስጥ የምንመለከተው ነገር የፈጣሪን ስራ ነው። ይሄንን እውነት ደብቀን ሰውን የጎዳን ከሆነ፣ ይሄንን እውነት ደብቀን ሰዎች ላይ ሚስጥር ይዘን የሰዎችን ህይወት ሊኬድ በማይገባው መንገድ የምንሄድ ከሆነ መጨረሻ ላይ የመጀመሪያ ተጎጂ ራሳችንን እንደ እናትየው ማለት ነው። አዎ ልጁ ህይወቱን ስላጣ እሱ በጣም ተጎጂ ይመስለናል፣ ግን በቁሟ የማትኖረው እሷ ናት። በቁሟ እየተሰቃየች ያለችው እሷ ናት። ይሄንን ልብ ማለትና ከተመሳሳይ አይነት ተግባር መታረም መቻል አለብን። ከዛ በተጨማሪ እንግዲህ በዛሬ ባለታሪኮቻችን ላይ የተመለከትነው ግን ብዙ attention ያልተሰጣት ሴት ልጅ አለች። ወንድሟ የሞተባት፣ እናቷ ኢትዮጵያ ቀርታ እሷ አሜሪካ የሄደች። እስቲ የዚችን ልጅ ህይወት እንመልከተው። እስቲ የዚችን ልጅ ህይወት ልብ ብለን ትኩረት አድርገን እንየው። ሌላዋ ተጎጂ ናት። በህፃንነቷ የምትወደው ወንድሟ ህይወቱን አጥቶ በዚህ እድሜዋ፣ በዚህ በለጋ እድሜዋ ከምትወዳት፣ ካሳደገቻት፣ ከወለደቻት እናቷ ተለይታ አባቷ ብቻዋን ይዟት ሲሄድ የተሻለ ህይወት የተሻለ ነገር ነው እንላለን። አዎ የተሻለ ነገር ነው። የልጅቷን ስነ ልቦና ጉዳት ግን ማየት ማገናዘብና ትምህርት መውሰድ ይገባናል። ይህቺ ህፃን ልጅ የሚደርስባት የአእምሮ ጉዳት፣ የሚደርስባት ሰቀቀን በዓለም ስንመለከተው የተሻለ ትምህርት የተሻለ ህይወት ልታገኝ ትችላለች። ግን ውስጧን ግን ስንመለከተው ቀላል የማይባል ጉዳት ነው ያለባት። ለዚህ ነው አንዳንድ ጊዜ የምናጠፋው ጥፋት፣ አንዳንድ ጊዜ የምንሰራው ስራ የብዙ ሰዎችን ህይወት ይነካል። የብዙ ሰዎችን ማንነት ይቀይራል። ሰው ለወለደው ልጁ የሚራራ ከሆነ ትላንት ሰርቶት የመጣውን ስህተቱን እያስተካከለ ነው የሚሄደው። እንኳን አይደለም ለወለደው፣ ለሚያየው፣ ላሳደገው፣ ለተንከባከበው፣ አንድ ቀን ዋጋ ለከፈለለት ሰውም ቢሆን ሰው ደግ ነውና ይራራል፣ ያስተካክላል። በርካቶች ብዙዎች ምን ይመጣል ምን ይደርሳል በማለት በድፍረት የሚወስኑት ውሳኔ በህይወታቸው ላይ ግን ዋጋ ሲያስከፍል የመጀመሪያ ተጎጂ ልጆቻቸው ናቸው። ልጆቻቸው እንዴት አይነት ዋጋ ይከፍላሉ? እንደ ዛሬ ባለ ታሪካችን እንደ ሴቷ ልጅ። ሴቷ ልጅ የምትከፍለውን ዋጋ፣ በስነ ልቦና የሚደርስባትን ጉዳት፣ መጪ ህይወቷ እንዴት ይሆናል ብለን ሁላችንም የምንገምተው ነገር አለ። ስለዚህ ራሳችንን የምንወድ፣ ልጆቻችንን የምንወድ፣ ከጎናችን ያሉትን ሰዎች የምንወድ፣ የምናከብር ከሆንን ስህተታችን ሌሎችን እንዳይነካ ጥንቃቄ ማድረግ መቻል አለብን። አለበለዚያ ግን አንዲት ሴት፣ የዛሬዋ ባለታሪካችን እናትየው፣ እሷ አንድ ሆና የወሰነችው ውሳኔ የበርካቶችን ሕይወት ከመንካቱ በላይ የልጇን ነፍስ ደግሞ እንዲጠፋ አድርጓልና ጥንቃቄ አድርገን ከነሱ ሕይወት ትምህርት መውሰድ መቻል አለብን። ሌላው የምንመለከተው እንግዲህ የቤት ሰራተኛዋን ተመልሰን ስንመለከታት ይህች የቤት ሰራተኛ የዛን ቀን ቁጭ አድርጋ ተደብቃ የሰማችውን ነገር አስቀምጣ ለልጆቿ አውርታላቸዋለች አይደል? ምን አይነት ድፍረት ነው? ምን አይነት ልጆቹ ላይ ምን አይነት መብት ቢኖራት ነው? አትፈራቸውም እንዴ? አታከብራቸውም እንዴ? ለልጆቹ አታስብም እንዴ እንላለን አይደል? ግን ለልጆቹ ያንን ነገር የመንገር፣ አንተ እንዲህ ነህ፣ አንቺ እንዲህ ነሽ ብላ የመናገር መብት የተሰጣት መቼ ነው? ድሮ ነው። እዛ ቤት ገብታ መኖር ስትጀምር ነው አይደል? ማንም ሰው ልጆቻችን አጠገብ እኮ የሚናገረው ነገር መጠን አለው። ምናልባት እሷ ባትናገር ኖሮ በትክክልም ልጁ ይጎዳል። አዎ ይጎዳል። አባቱ እንዳልሆነ ሲያውቅ ምናምን ህይወቱ ግን አያልፍም ነበር። ይሄንን በርካቶች ብለዋል። እኛም ታሪኩን ስንመለከተው ብለናል። ልጆቻችን አጠገብ ያሉ ሰዎች ምን እንደሚናገሩ የምንወስንላቸው እኛ ነን። ልጆቻችን አጠገብ የሚቀመጡ ሰዎች አስተማሪ ይሁን፣ ጎረቤት ይሁን፣ ዘመድ ይሁን፣ ምንም የቤት ውስጥ ረዳት ይሁን፣ ጥበቃ ሰራተኛ ይሁን፣ ማንም ይሁን ማንም፣ ልጆቻችንን እኛ ካከበርናቸው እነሱም ያከብራሉ። ይህች ሴት ምንም አይነት boundary የላትም። የተሰመረላት ቀይ መስመር የለም። የፈለገችውን ነው አውጥታ የምትናገረው ለልጆቹ። ይህንን የሚያክል ትልቅ ሚስጥር አልፈራችም። ምን ይመጣል ብላ እሷ ባላት አስተሳሰብ፣ ባላት የእውቀት ደረጃ የምትፈልገውን ተናግራለች። የምታከብራቸው ወይንም ደግሞ ልጆቹን እንዴት እንደምታናግር መጠኑ ተበጅቶላት ልክ የተሰጣት ቢሆንስ አትናገርም ነበር። ይሄንን በፍጹም ምንም ነገር አትልም። ለዚህ ነው አንዳንድ ወላጆችም አሁንም ቢሆን ይሄንን ፕሮግራም የሚመለከቱ ወላጆች የቤት ረዳት ልጅ የመግረፍ ሁሉ መብት እስካላት ድረስ፣ የመቆጣት ልክ ሳይኖራት ማለት፣ አዎ ረዳቶች ይቆጣሉ፣ ልጆችን ሲያጠፉ ይገስጻሉ። እስከምን ድረስ ልክ አለው። ልጆች በቤታቸው መብት አላቸው። ልጆች በቤታቸው እኩል መብት እንዳላቸው፣ የበለጠም ያነሰ መብት እንደሌላቸው የምናረጋግጥበት አንዱ ነገር ትላልቅ ሰዎች መስመራቸውን አልፈው ሲናገሯቸው፣ ሲመቷቸው። ልጆቻችን ከኛ የበለጠ ጠባቂ የላቸውም። ልጆቻችን ከኛ የበለጠ የሚሟገትላቸው ሰው የለም። ልጆቻችን ከኛ የበለጠ ጆሯቸው ውስጥ የሚገባውን ነገር የሚጠነቀቅላቸው ወላጅ የላቸውም። ማን ነው የሚናገራቸው? ማን ነው የሚቆጣቸው? ማን ነው ስርዓት የሚያስይዛቸው? እኛ ነን። እኛ ወላጆች ነን። አዎ ባህል አለን አይደል? ጎረቤት እየተቆጣ፣ ጎረቤት እንደዚህ እያለ፣ ሁሉ ነገር ግን ልክ አለው። ልክና የምንሰጥበት መብት ያላቸው የልጆቻችንን መለየት መቻል አለብን። የልጆቻችን መብት አለ፣ ሌላው ሰው ደግሞ የሚሰጠው ወይም የሚናገረው ንግግር ደግሞ ልክ አለው። ይሄንን balance አለማድረግ እንደነዚህ አይነት ጉዳቶችን ሊያስከትል ይችላል። አንዳንድ ሰዎች ቤት ስንሄድ ተመልክተን እናውቃለን አይደል? ጎረቤት ልጆቹን ሲመታቸው፣ ሲቀጣቸው፣ በእነሱ ቤት ቅጣት ነው። ከዛ ቀጥሎ ደግሞ እንዲህ በልልኝ፣ ማመቻቸትና ማስተካከል ያለብን ነገር አለ። እንደ ዘመኑ፣ እንደ ጊዜው፣ እንዳለንበት ክፍለ ዘመን ራሳችንን ማረም ያለብን ነገር አለ። ጎጂ ባህል ነው። ልጆቻችንን አሳልፈን ሰዎች እንዲቀጡ፣ ልጆቻችንን አሳልፈን ሰዎች እንዲናገሩ ዝም ማለት የለብንም። እሷ እኮ ታላቄ ናት፣ እሱ እኮ ታላቄ ነው። ይሁና፣ ታላቅ መስመር አልፎ የመናገር መብት የለውም። ታላቅ እህትሽ ስለሆነች ወይንም ታላቅ ወንድምሽ ስለሆነ ልጅሽን መጥቶ ምላሱን አስረዝሞ መናገር አይችልም። ልጅህን መጥቶ አንተ ባለህበት፣ አንተ አባት በሆንክበት ቤት ውስጥ ልጅህን የመናገር መብት የለውም። ልጅ የሚቀጣው ወላጁ ብቻ ነው። በለው ይላሉ አንዳንድ ወላጆች። አረ ይሄ አስቸግሮኛል፣ እንዲህ በልልኝ። ልጁ ጭንቅላት ውስጥ የምናስገባው ነገር ምንድን ነው? ለነዛስ ተቆጡልኝ፣ ምቱልኝ ለምንላቸው ሰዎች የምንሰጣቸው መብት መረዳት መቻል አለብን። ይሄ ጊዜ ላይ ልጆች በጣም አይምሯቸው በብዙ ነገር የተከፈተ፣ እንደ ድሮ አይደለም። ብዙ የሚረዱት ነገር ስላለ ጥያቄያቸው ከባድ ነው። እኛ ዞሮ ዞሮ የምንለፋው ልጆቻችን ጥሩ ደረጃ እንዲደርሱ ነው አይደል? ሌሎች ሰዎች መጥተው ግን በልጆቻችን ላይ ስልጣን ኖሯቸው የማይሆን ነገር እንዲያደርጉ መፍቀድ የለብንም። ልጆቻችንን እንዴት እንደምንቀጣ፣ እንዴት ስነ ስርዓት እንደምናስይዝ፣ እንዴት አድርገን መስመር እንደምናስይዛቸው ማናቅ ከሆነ ባለሙያ መጠየቅ ነው እንጂ በሰው ማስቀጥቀጥ፣ በሰው ማሰደብ፣ በሰው ማስረገም ቀላል ጥፋት አይደለም። እንደ ወላጅ ሁላችንም ወላጆች ስንሆን የምንሽከረከረው routine አለን አይደል? አእምሯችን የሚያዝበት የህይወት ውጣ ውረድ። ከዛ ቀጥሎ እንደዚህ ብለን አንዳንድ ነገሮች ላይ ትኩረት ለማድረግ እንቸገራለን። በተለይ ልጆች ልጅ ሲመስሉን፣ ያላደጉ ሲመስሉን ችላ የምንላት ነገር ነይ ብዙ ሰው ቤት እንመለከታለን። ህፃናት ሲያለቅሱ ነይ እንትና ልጁን ውሰጅልኝ፣ እዛ ጋር አንቺ ያለቀሰብሽን ወይንም አንተ ያለቀሰብህን ህፃን ልጅ እንትና ነይና ውሰጁ ብለን የምናስወስዳቸው ሰዎች ከዛ ቀጥሎ ልጁን ምን እንደሚናገሩት ምን እንደሚሉት ለማየት energy የለንም፣ ጉልበቱ የለንም፣ አቅሙ የለንም። ጥንቃቄ ማድረግ መቻል አለብን። እኔ ማልገምታቸው ሰዎች ልጅ ሲያለቅስባቸው ነይ ይሄን ልጅ ውሰጅልኝ ሲሉ ተመልክቼ አውቃለሁ። ወንድም ሆኖ ሴትም። ይሄ እንደነዚህ አይነት ሰዓቶች ናቸው። በነገራችን ላይ ልጆች ሰው እንደፈለገ የሚናገራቸው፣ እኛ አንፈልግ ውሰጅልኝ አልቅሷል፣ ውሰድልኝ አልቅሷል የምንልበት ሰዓት ላይ የቤት ሰራተኛ ወስዳ ትስመዋለች። አዎ የሚስሙ ደግ አሉ። እነሱም የሚሰጡት እኛ ሳንፈልግ ቀርተኗል፣ ነይ ውሰጂው እና ውሰደው ምናምን የምንለው እነሱ ከወሰዷቸው በኋላ ያለው ሰዓት ግን መብታቸው ነው የፈለጉትን ነገር ለማድረግ፣ የፈለጉትን ነገር ለመናገር። ለዚህ ነው ልጆቻችንን treat የምናደርግበት መንገድ ሌሎች ሰዎች ተቀብለው treat የሚያደርጓቸው በዛው መንገድ ነው። ረዳት ናት። ረዳቷ እኛ ለልጆች የሰጠነውን ክብር ነው የምትሰጠው። ነይ አንሺልኝ አለቀሰብኝ፣ ነይ አንሺልኝ አልቅሷል፣ ነይ ውሰጃት ምናምን የምንል ከሆነ ግን እሷም ልክ እንደዛ ነው treat የምታደርገው። አልፈለግነውማ፣ እኛ አላከበርነውማ፣ እኛ attention አልሰጠነውማ። አንዳንዶቹ እኮ ለስልክ ነው ወይ ለመተኛት ነው፣ ውሰጅልኝ ውሰጅልኝ ብለው ንግግራቸው tone ኣቸው ደስ አይልም። አንድ አይነት ቃል እኮ ነው ልጁን በክብር ውሰጅልኝ ብሎ መናገርና ተመሳሳይ ነው አይደል ቃሉ። እንደገና ደግሞ ነይ ውሰጂው ይሄ ልጅ እያለቀሰ ነው ማለት ተመሳሳይ ቃል ነው። ዞሮ ዞሮ የምንፈልገው እንዲወሰድልን ነው። ይሄንን እንደ ምሳሌ ያነሳ ነው እንጂ ስለ ልጆቻችን የምንሰጠው አስተያየት መልእክታችን አንድ አይነት ሆኖ ንግግራችን ከውስጣችን የሚወጣው ግን አወጣጡ ልጆቻችንን እንዲናቁና እንዲከበሩ ያደርጋል። ጥንቃቄ ማድረግ መቻል አለብን። የፈለገ አይነት ስሜት ውስጥ እንሁን እኛ፣ የፈለገ የኑሮ ውጣ ውረድ የያዘን፣ የፈለገ ነገር ያስጨንቀን፣ ስለ ልጆቻችን ሲሆን ግን የምንናገረውን ነገር attention ሰተን መሆን አለበት። Tone ኣችን ለሰዎች ብዙ አይነት የተሳሳተ መልእክት አለው። ሁላችንም እኮ ልጆቻችንን እንቆጣለን። ሁላችን ልጆቻችንን እንቀጣለን። ሁላችንም ራሳችንን መቆጣጠር እስኪያቅተን ድረስ ልጆቻችንን ብዙ ነገር ብለን እናውቃለን። እኛ ነን ያ መብት ያለን። ልክ አለው የእኛም ቢሆን ሌሎች እንዳይናገሩብን፣ ሌሎች ግን ይሄ መብት እንዳይኖራቸው ጥንቃቄ የምናደርገው ምንድን ነው? ሰው ፊት ልጆቻችንን እንዴት treat እንደምናደርጋቸው መለማመድ አለብን። በጣም conscious ሆነን የምንወስነው ውሳኔ ነው ይሄ። ማንም ይሁን ማንም በልጆቻችን ላይ መብት ስለሌለው ልጆቻችንን ለሰው አሳልፈን ስንሰጥ፣ ልጆቻችን ያዙልን ስንል፣ ልጆቻችንን ሰው ቤት ጥለን ስንሄድ፣ ልጆቻችንን ትምህርት ቤት ጥለን ስንሄድ ማሳየት ያለብን አንድና አንድ ነገር ክብር ነው። ማንም ሰው ፊት ልጆቻችን የተከበሩ ናቸው። ከዚህ ታሪክ ጋር ባያያዝም ሌላው ነገር ደግሞ ምንድን ነው? ልጆች ሲያጠፉ አዎ ይቀጣል። ወላጅ ይቀጣል፣ ወላጅ ይናገራል፣ ወላጅ ይናደዳል፣ የፈለገ ነገር ያደርጋል። ሰው ፊትስ ምንም ልጆቻችንን አሳልፈን አንሰጥም። ደግ አረጉ ነው የሚባለው። እኔ እንደዛ ከሚሉት ወላጅ ነኝ። በፍጹም ሰው ፊት ልጅን አሳልፎ በመስጠት አላምንም። ልጆቹ ስነ ልቦና ላይ የሚፈጠረውን ነገር መረዳት መቻል አለብን። ልጆች እኮ እቤት ውስጥ አጥፍተው ተቀባይነት እንዳላቸው ካወቁ እንደሚቀጡ ያውቃሉ። ነገር ግን አትጥለኝም፣ አይጥለኝም የሚል ስሜት ካላቸው ያደረጉትን ነገር መጥተው ይናገራሉ። ከየትኛውም ችግር ውስጥ ልናወጣቸው የምንችለው እንደነዚህ አድርገን ስናሳድጋቸው ነው። በ confidence ማሳደግ መቻል አለብን። Confidence ኣቸው ምንድን ነው? ወላጆቻችን የሚወዱን ጥሩ ስናረግም ስናጠፋም ነው ብለው ካመኑን የፈለገ ነገር ቢሆን መጥተው ይናገራሉ። ለዛ እኮ ነው አይደለ በርካታ ወላጆች ልጆቻቸውን ረድተው ከችግር የሚያወጡት። እኛ ግን ሰው ፊት የምንናገራቸው ከሆነ፣ እኛ ግን ባዳ አንል፣ ዘመድ አንል፣ ምን አንል ምን አንል፣ ከቤተሰቡ ከእናት ከአባት ከልጆች ውጪ በሆነ ሰው ፊት የምንናገራቸው ከሆነ፣ ወይም ደግሞ ሰው አጥፍቷል ብሎ ሲመጣ አጥፍቷል እኔና እሱ እንነጋገራለን፣ እኔና እሷ እንነጋገራለን፣ የተለያየ ነገር እንደማለት በጣም ስለምንናደድ እንመታቸዋለን፣ ሰው ፊት እንቀጣቸዋለን፣ እንናገራቸዋለን፣ ሰው ፊት አሳልፈን እንሰጣቸዋለን። ቤት ረዳት ፊት ራሱ ልጆችን መናገር ተገቢ አይደለም። የመጨረሻ ቅርብ ሰው እንግዲህ ቤት ውስጥ ያለ ረዳት ነው አይደል? የቤት ሰራተኛ no። እነሱ ፊትም ልጅን መናገር አግባብ አይደለም።
ማንም ሰው ፊት ልጆቻችንን መናገር የለብንም። የምንናገረውን ነገር የምንናገረው ሁላችንም እንደ ኑሯችን ለብቻችን ጓዳችን ውስጥ ነው። ሰው ፊት ልጆችን መናገር ዋጋ ያስከፍላል። ሰው ፊት ልጆችን መቅጣት ዋጋ ያስከፍላል። ሁላችንም እንደየራሳችን የምንኖርበት ይሄን ነገር የምንሸፍንበት የራሳችን መንገድ አለ። ዞሮ ዞሮ ቁም ነገሩ ግን ልጆች ሲያጠፉ ግንኙነቱ ቅጣቱ በእናትና በአባት በልጆች መካከል ነው እንጂ ሶስተኛ ወገን ፊት አይደለም። ሶስተኛ ወገን ፊት የልጆቻችን እኛ ተከላካይ ነን። ደግ አደረጉ ነው የሚባለው። በምንም አይነት ሁኔታ ልጆቻችንን ለሰው አብረን ልጆቹ እየሰሙ በተለይ አምተን ተሳድበን ተናግረን ረግመን እንዳንወጣ ጥንቃቄ እናድርግ። ከባድ የሆነ የስነ ልቦና ጫና ይፈጥርባቸዋል። ለዘላለም እስከ ወዲያኛው ሕይወታቸው ድረስ የሚጎዳቸው ነገር ውስጣቸው ይቀመጣል። ነቅተው ራሳቸው ልጆቹ የስነ ልቦና ሕክምና አግኝተው ካልሆነ፣ የስነ ልቦና የምክር አገልግሎት አግኝተው ካልሆነ፣ therapy ወስደው ካልሆነ፣ የተለያየ ነገር አድርገው ካልሆነ በስተቀር ከውስጣቸው ላይወጣ ይችላል። ካልነቁ ይሄ ነገር ደግሞ ይዟቸው የሚኖር ከሆነ ግን በግል ሕይወታቸው፣ በስራቸው፣ በልጅ አስተዳደጋቸው፣ በትምህርታቸው ላይ professional ሆኖ ሲሰሩ የሚሆን በየትኛውም ነገር ላይ ሆኖ የስራ ህይወታቸውን ሁሉ affect ስለሚያደርገው ጥንቃቄ ማድረግ መቻል አለብን። ወላጅነት ማብላት፣ ማጠጣት፣ ማጠብ ምናምን ብቻ አይደለም። ትልቁ ጥንቃቄ የምናደርገው ለልጆች ለአይምሯቸው ነው። እዚህ ጋር ልብ ማለት ያለብን ሌላው ነገር እንግዲህ ምንድን ነው? ሁላችንም ይሄን ነገር ከተረዳን አጠገባችን ላለ ሰው መንገር መቻል አለብን። አጠገባችን ላለ ለማንኛውም ሰው ይሄን የተረዳነውን ነገር ማስረዳት አለብን። አንዳንድ ሰዎች ልጆቻቸውን የተለያየ ነገር ሲሉ ስናይ ማስቆም አለብን። ህይወት ማለት እርስ በራሳችን መማማር አይደል? ሁላችንም ተማሪ ነን አይደል? አንዳችን ለአንዳችን ያለንን እውቀት ስናካፍል ነው ሰው ሰው ሙሉ ሰው የሚሆነው። ስለዚህ ይሄን ከተረዳን ዛሬ አሁን ይሄንን ስንመለከት ትዝ የሚለን ሰው አለ። ልጆቹን ዝም ብሎ የሚያማ፣ የሚሰድብ፣ የሚረግም፣ ሰው ፊት የሚቀጣ፣ ለዛ ሰው ማስጠንቀቅ መቻል አለብን። በዚህ ሁኔታ ከተማማርን፣ በዚህ ሁኔታ information ከተቀያየርን፣ በዚህ ሁኔታ እርስ በራስ ከተረዳዳን መጪው ትውልድ ሰላማዊ ሊሆን ይችላል። ይሄ አንዱ ነገር ስለሆነ ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ስለቆያችሁ እናመሰግናለን። ሳምንት በተመሳሳይ ሰዓት በአዲስ ታሪክ እንደምንቀርብ እየገለጽን እንደተለመደው በአድራሻችን አስተያየቶቻችሁን ላኩልን። እስከ ሳምንት ድረስ ቸር እንሰንብት።